ሰላም፣ እንዴት ቆያችሁ? ወደ ዛሬው የመረጃ ሰዓታችን አለፍን። በዛሬው መረጃ ሰዓታችን ወደ እናንተ የምናደርሳቸው አጫጭር ዜናዎችን ቆየ ይሆናል። Like እና subscribe በማድረግ እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ሩሲያና ቤላሩስ የአየር መከላከያ አቅማቸውና የወታደሮቻቸውን የውጊያ ዝግጁነት ለማሻሻል አስቸኳይ እርምጃዎችን መውሰድ አለባቸው ሲሉ የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ተናገሩ። ኢንተርፋክስ በሞስኮ ለሚገኘው የቤላሩስ አቻቸው እንደነገረው ሁኔታዎች የህብረቱን የመከላከያ አቅም ለማጠናከር የአስቸኳይ የጋራ እርምጃዎችን እንዲወስዱ፣ የጦር ቡድኖችን የውጊያ ዝግጁነትና የተቀናጀ የክልል አየር መከላከያ ስርዓት ማሳደግ እንደሚያስፈልግም ጠቁመዋል። ሚኒስትሩ አክለውም ጉዳዩ በጣም አስቸኳይ እየሆነ መምጣቱና ሩሲያ በዚህ ውስጥ ለቤላሩስ ጓደኞች ማንኛውም ድጋፍ ለመስጠት ዝግጁ መሆኗን ኢንተርፋክስ አክሎ ገልጿል። ለሴቬሮዶኔትስክና ለሊሲቻንስክ የሚደረገው ጦርነት አስፈሪ ጫና ላይ እንደደረሰ ባለስልጣናቱ አስጠነቅቋል። በምስራቅ ዩክሬን በሉሃንስክ ክልል ውስጥ ለሚገኙት ለሴቬሮዶኔትስክና ለሊሲቻንስክ አጎራባች ከተሞች የሚደረገው ጦርነት አስከፊ ደረጃ ላይ እየደረሰ ነው ሲሉ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ አማካሪ ተናገሩ። በብሔራዊ ቴሌቪዥን ላይ ሲናገሩም ሁኔታዎች ከ18ኛው የቦክስ ግጥሚያ ጋር በማነጻጸር ደረጃው ከወታደራዊ እይታ አንጻር አስፈሪ ይመስላል ሲሉ ተደምጠዋል። በዶንባስ የሚገኘው በርካታ ከፍተኛ ባለስልጣናት የሩሲያ ጦር ቀስ በቀስ በእርግጠኝነት ወደ መሬትም ሲንሸራተት በክልሉ ስላለው አስከፊ ሁኔታ ዕለታዊ ዝመናዎችና ማስጠንቀቂያዎችን ይሰጣሉ ተብሎ ተገልጿል። የዩናይትድ ኪንግደም የመከላከያ ሚኒስትር በተጨማሪም የሩሲያ ተዋጊዎች ፋየር ኃይላቸውን ባሰባሰቡበት በክልሉ ውስጥ የተሻለ አፈጻጸም እንዳሳዩ ተናግሯል። ወደ ሌላ ዜና ስናልፍ የዩኤስኤ ግዙፍ ስፖርት አልባሳት ኩባንያ ናይክ ሩሲያ ሙሉ በሙሉ ለቆ እንደሚወጣም ኩባንያው ለሮይተርስ በላከው መግለጫ አስታውቋል። እርምጃው የተወሰደው ብራንዱ ሀገሪቱ በዩክሬን ላይ የፈጸመችውን ወረራ ተከትሎ በሩሲያ ውስጥ በናይክ ንብረት የሚተዳደሩና የሚተዳደሩ ሱቆች ላይ ስራውን ካቆመ ከበርካታ ወራት በኋላ ነው ተብሏል። አሁን ደግሞ ማክዶናልድስ ካሉ ሌሎች የምዕራባውያን ኮርፖሬት ግዙፍ ኩባንያዎች ከሀገሩ በመውጣት ተቀላቅሏል። ናይክ የሩሲያ የገበያ ቦታን ለመልቀቅ መወሰኑ በሚቀጥሉት ወራት ስራዎችን በኃላፊነት እያስነሳ ሰራተኞችን ሙሉ በሙሉ መደገፍም እንቀጥላለን ሲል ለሮይተርስ በላከው ኢሜይል መረጃም ተናግሯል። ሩሲያ ዩክሬን ወረራ ከጀመረች በየካቲት ወር መገባደጃ ላይ በሳይበር ተጽዕኖ የሚሰራጭ ፕሮፓጋንዳ በዩክሬን 216%፣ በአሜሪካ ደግሞ 82% ስርጭት ጨምራለች። በተጨማሪም የሩሲያ ጦር በ48 የዩክሬን ኤጀንሲዎችና ኢንተርፕራይዞች ላይ በርካታ አውዳሚ የሳይበር ጥቃቶችን ከፍቷል ሲል ዘገባው አክሎ ገልጿል። ከዩክሬን ውጭም የሩሲያ ስለላ ኤጀንሲዎች ስለላና የኔትወርክ ጥቃት ተግባራት በማጠናቀር በ42 ሀገራት 128 ድርጅቶች ላይ ኢላማ አድርጓል ሲሉም ማይክሮሶፍት ገልጿል። ሩሲያ የመንግስት ኢላማዎችን በተለይም በኔቶ አባላት መካከል ቅድሚያ ትሰጣለች ሲሉ ማይክሮሶፍት ፕሬዚዳንት ብራድ ስሚዝ አክለው ተናግረዋል። ሩሲያ ከነዳጅና ጋዝ ወደ ውጭ በምትልካቸው ምርቶች በቀን 1 ቢሊዮን ዶላር እንደምታገኝ ባለሙያዎቹ ተናገሩ። የተቀናጀ ዓለም አቀፍ ማዕቀቦች ቢኖሩም ሩሲያ አሁን ከነዳጅና ጋዝ ወደ ውጭ በመላክ በቀን 1 ቢሊዮን ዶላር ታገኛለች ብሏል። ሩሲያ በዩክሬንን ከወረረች በኋላ ባሉት ሳምንታት ውስጥ ዋሽንግተንና አጋሮቿም ከኢራንና ከሰሜን ኮሪያ በማስበለጥ የመጀመሪያው ማዕቀብ የተጣለባት ሀገር ሆናለች። በኢኮኖሚክስ expert ጀራልድ ዲፓፕ የተጠናቀረው ጥናት እንደሚያመለክተው ሩሲያ አሁንም ከኃይል ወደ ውጭ በመላክ ከፍተኛ ገቢ እንደምታገኝ ነው የተናገረው። በስትራቴጂክ እና ዓለም አቀፍ ጥናት ማዕከል የኢኮኖሚክስ ፕሮግራም ከፍተኛ ባልደረባ የሆኑት ዲፒፓ በዚህ ዓመት ከጥር እስከ ግንቦት ባለው ጊዜ ውስጥ ከሩሲያ ገቢ 47% የሚሆነው ዘይትና ጋዝ መሆኑን ነው የጠቆመው። በኤፕሪል ወር የሩሲያ የነዳጅ ምርት ሲቀንስ ገቢው 80% መጨመሩንም አያይዞ ገልጿል።
ስቶልተንበርግ ስዊድን እና ፊንላንድን ኔቶ ህብረት በተቻለ ፍጥነት መቀላቀል አለባቸው ብለዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ እንዳሉት ህብረቱ ቱርክ በፊንላንድ እና በስዊድን ማድሪድ ውስጥ በሚቀጥለው ሳምንት የኔቶ አባል ለመሆን ያቀረበችውን ስጋት የሚፈታ ይሆናል ሲሉ ተደምጠዋል። አሁንም በፊንላንድና በስዊድን ሁለቱም መቀላቀል ሂደት ውስጥ በሚቀጥሉት እርምጃዎች ላይ በንቃት እየሰራን ነው እና ሽብርተኝነትን በመዋጋት ላይ ጨምሮ የቱርክን የጸጥታ ችግሮች ለመፍታት ሲል ስቶልተንበርግ በፖለቲካ በተዘጋጀው ውይይት ላይ ተናግሯል። ዓላማዬ ሁለቱም ሀገራት በተቻለ ፍጥነት ወደ ህብረታችን እንዲቀላቀሉ የጋራ መንገድ መፈለግ ነው ሲሉ የተናገሩት ስቶልተንበርግ ስዊድንና ፊንላንድ መጨመር ደህንነታቸውን የተጠበቀ ያደርጋቸዋል ሲሉም አያይዘው ጠቅሰዋል። በግንቦት ወር ሁለቱም ሀገራት ለኔቶ ህብረት ማመልከቻዎችን ወደ መደበኛ ሂደት የጀመሩ ሲሆን ፕሬዚዳንት ጆ ባይደን የሁለቱንም ሀገራት መሪዎች ወደ ዋይት ሀውስ ተቀብለው ከኮንግረሱ ጋር ለመስራት ቃል መግባታቸው ይታወሳል። ሩሲያውያን በሴቬሮዶኔትስክ ላይ ሙሉ ቁጥጥር ለማድረግ እየገፋፉ ነው ሲሉ ባለስልጣኑ ተናገሩ። ከቅርብ ሳምንታት ወዲህ ከፍተኛ ጦርነት የታየበት የሉሃንስክ ገዢ እንደገለጹት የሩሲያ ወታደሮች በሴቬሮዶኔትስክ ያለማቋረጥ እየደበደበች ያለችው ከተማ ሙሉ በሙሉ ለመቆጣጠርና እንዲሁም የዩክሬን ወታደሮችን ለመክበብ ጥረት ማድረጋቸውን ቀጥለዋል ሲሉ ተደምጠዋል። በሉሲቻንስክ አካባቢና በከተማው ውጭ ወደ ባክማት በሚገኘው መንገድም ዝግ እንደሆነ ነው አያይዘው የገለጹት። ጠላት የሉስኪቫቭንና ራይ አሌክሳንድሮቭካ ሰፈሮችን ተቆጣጥሯል ሲል ሰርሂ ሃይዳይ በፌስቡክ ሐሙስ ዕለት በግዛቱ ስላለው ወታደራዊ እርምጃ የቅርብ ጊዜ ዘመናዎችን አስመልክቶ ተናግሯል። የሩሲያ ኃይሎች በአካባቢ የሚገኘው የህፃናት ማሳደጊያ ላይም መድፎችንና ሚሳኤሎችን እየወረወሩ እንደነበር ነው የተናገረው። አክለውም የሩሲያ ጦር በአካባቢው ወደሚገኘው ሌሎች መንደሮች እየቀረበ መሆኑን በየቀኑ ክልሎች ሰፈሮች ማውደማቸውንም ቀጥሏል ብሏል። በስተመጨረሻም የአውሮፓ ህብረት በዩክሬን እጩ ሁኔታ ላይ ውሳኔ ለመስጠት ተዘጋጅቷል። የአውሮፓ ህብረት ዩክሬን ህብረቱን ለመቀላቀል የውጭ ሀገራትን ደረጃ ትሰጣለች በሚለው ላይ ዛሬ ማምሻውን ውሳኔ ያሳልፋል ተብሎ ይጠበቃል። የአውሮፓ ህብረት መሪዎች ሐሙስ ዕለት እየተሰበሰቡ ሲሆን ጉዳዩ በአጀንዳ ላይ ትልቅ ይሆናል ተብሎ ተጠብቋል። የአውሮፓ ህብረት እጩነት መስጠት ከዩክሬን ጋር እንደ ትልቅ የአብሮነት ተግባር ነው የሚታየው። ነገር ግን በሰፊው እንደሚጠበቀው ከሆነም ወደ ፖለቲካና ኢኮኖሚ ህብረት ለመቀላቀል ሂደት ዓመታት ሊወስድ እንደሚችል ነው ዘገባዎች የሚያመላክቱት። ሙስናን መዋጋትና የፍትህ ስርዓትን ማሻሻል የአውሮፓን ህብረት በዩክሬን ማመልከቻ ይቀጥል እንደሆነ ለማየት የሚፈልጋቸው ቁልፍ ለውጦች ናቸው። ሌሎች ሁለት የቀድሞ የሶቪየት ህብረት ግዛቶች ማለትም ጆርጂያና ሞልዶቫ የአውሮፓ ህብረት አባል ለመሆን ማመልከቻ አስገብተዋል ነው የተባለው። የዛሬው አጫጭር መረጃችን ይህን ይመስል ነበር። በሌላ ዝግጅታችን እስክንገናኝ ድረስ መልካም ጊዜ።